አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ረመዳን እንዴት ይዟችኋል? እየበረታችሁ ነው ወይ? ኢንሻላህ ዛሬ የመጨረሻ ክፍል ይዤ መጥቻለሁኝ። ፍቅርህ አሸነፈኝ የሚለውን መጽሐፍ ምዕራፍ 7 ክፍል 13 ተውበት ማድረግ ለምን አስፈለገ ይላል ርዕሱ። በነቢዩላህ ሙሳ ዓለይሂ ሰላም ዘመን ዝናብ ጠፋ። ነቢዩ ሙሳ ዓለይሂ ሰላም ህዝቡን ይዘው ወደ አንድ ሜዳ ወጥተው አላህን ሱብሃነሁ ወተዓላ መለመን ጀመሩ። ከዚያም አላህ ሱብሃነሁ ወተዓላ ለነቢዩ ሙሳ ዓለይሂ ሰላም መልእክት አወረደ። ሙሳ ሆይ፣ ከእናንተ መካከል እኔን ለ40 ዓመታት ያህል ሲያምፀኝ የኖረ ሰው አለና እሱ ራሱ አጋልጦ ወደ እኔ እስካልተመለሰ ድረስ ዝናብ አልሰጣችሁም አለ። በዚህን ጊዜ ነቢዩላህ ሙሳ ዓለይሂ ሰላም በህዝቡ መካከል ተነሱና አንተ አላህን ሱብሃነሁ ወተዓላ ለ40 ዓመታት ስታምፀው የኖርከው የአላህ ባሪያ ሆይ፣ በአንተ ምክንያት ነው ዝናብ የተከለከልነውና እባክህን ወደ አላህ ሱብሃነሁ ወተዓላ ተመለስና ራስህን አጋልጥ በማለት ጥሪ አደረገ። ሰውየውም ራሱን በማወቁ ምክንያት ጌታዬ ሆይ፣ በእኔ ምክንያት ይህ ሁሉ ሰው ተበድሏል እና ማረኝ፣ አታጋልጠኝ በማለት ወደ አላህ ተመለሰ። አላህም ሱብሃነሁ ወተዓላ በሰውየው መመለስ ወዲያውኑ ዝናብ አወረደላቸው። ነቢዩላህ ሙሳ ዓለይሂ ሰላም ጌታዬ ሆይ፣ ሰውየው አሳየኝ ብሎ ሲጠይቀው አላህ ሱብሃነሁ ወተዓላ ሙሳ ሆይ፣ 40 ዓመታትም ሙሉ እኔን ሲያምጽ የደበኩትን ባሪያዬን አሁን ወደ እኔ ሲመለስ የማጋልጠው ይመስልሃልን? በማለት መለሰላቸው። አዎ፣ አላህ ሱብሃነሁ ወተዓላ አይባችንን ሰታሪ ፈጣሪ ነው። ይህማ ባይሆን ኖሮ የሰው ልጅ በምድር ላይ ባልኖረ ነበር። ከዚህም ታሪክ የምንማረው ቁም ነገር ቢኖር በአንድ ሰው ወንጀል ምክንያት ዓለም ሊታመስ፣ ድርቅ ሊከሰት፣ ዝናብ ሊቋረጥ፣ የተለያዩ ቅጣቶች ሊከሰቱ እንደሚችሉ ነው። ስለዚህ ሁላችንም ወደ ራሳችን እንመልከት። ምናልባት እኔ፣ አንተ ወይንም አንቺ በሰራነው ወንጀል ምክንያት ይሆናል ይህ ሁሉ መከራ እየተከሰተ ያለው። ያ ረቢ ማረን። ተውበት ማድረግ ግዴታ ነው። አዎ፣ ተውበት ማድረግ በሰው ልጅ ላይ በአጠቃላይ ግዴታ ነው። ምክንያቱም ያለ ወንጀል የሚያነጋ ሆነ የሚያመሽ ሰው የለም። አላህ ሱብሃነሁ ወተዓላ እንዲህ ይላል፣ እናንተ አማኞች ሆይ፣ ንጹህ የሆነችን ጸጸት በመጸጸት ወደ አላህ ተመለሱ። ሱረቱ ተሕሪም ቁጥር 8። ያልተጸጸተም ሰው እነዚያ እነሱ በዳዮቹ ናቸው። ሱረቱል ሁጅራት ቁጥር 12። አዎ፣ በደለኛ ላለመሆን ወደ አላህ ሱብሃነሁ ወተዓላ ንጹህ የሆነን መመለስ ልንመለስ ይገባል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት የሰው ልጆች ሆይ፣ ወደ አላህ ተመለሱ፣ ንስሐ ግቡ፣ እኔ በቀን ከ70 ጊዜ በላይ ወደ አላህ እመለሳለሁ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሙስሊም በዘገቡት ሐዲስ። አስቡት እስቲ ምንም ወንጀል የማያውቁት ምርጡ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጌታቸው በቀን 70 እስከ 100 ጊዜ ከተመለሱ እኛስ በየሰኮንዱ ወንጀልን የምንሰራው ሰዎች ምን ያህል ነው ወደ አላህ ሱብሃነሁ ወተዓላ መመለስ የሚጠበቅብን? ዑለሞች በአጠቃላይ ተውበት ማድረግ በሁሉም ሰው ላይ ግዴታ መሆኑን ተስማምተዋል። ኢማሙል ቁርጡቢ ጀሚዑል አህካሙል ቁርአን ጥራዝ 5 ገጽ 90ን ይመልከቱ። የምናምፀው አምላካችንን የአላህ ሱብሃነሁ ወተዓላ አፎን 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 ይመልከቱ። ሁልጊዜም ቢሆን ወንጀልን ስንሰራ የወንጀሉን ትንሽነት ሳይሆን የምናምፀውን አምላካችን የአላህ ሱብሃነሁ ወተዓላ ታላቅ መገንዘብን ነው የሚገባን። የተውበት መስፈርቶች።
ትክክለኛ ተውበትን ለማድረግ የሚፈልግ ሰው የሚከተሉትን መስፈርቶችን ማሟላት ይኖርበታል። እነዚህ መስፈርቶች ካልተሟሉ ወይንም አንዱ ከተጓደለ ተውበት ተቀባይነት አይኖረውም። መስፈርቶቹም እንደሚከተሉት ናቸው። አንደኛ፣ በፈጸመው ወንጀል መጸጸት፣ ነደም። ነቢያችን ሰለም እንዲህ ይሉናል፣ መጸጸት በራሱ መመለስ ነው። ኢብኑል ማጃ ዘግበውታል። ሁለተኛ፣ ሙሉ ለሙሉ ከወንጀሉ መጽዳት። ከወንጀሉ ሲመለስ ምንም ነገር ማስቀረት የለበትም፣ አጠቃላይ ሊጸዳ ይገባዋል። ሶስተኛ፣ ዳግም በወንጀሉ ላይ ላለመመለስ ቁርጥ ውሳኔ መወሰን። አራተኛ፣ ወንጀሉ የሰው ሀቅ ካለበት ደግሞ የሰውን ሀቅ መመለስ ወይንም ከሰውየው ይቅርታን መጠየቅ ይኖርበታል። እነዚህ መስፈርቶች የማያሟላ ሰው ተውበቱ ተቀባይነት አይኖረውም። ማንኛውም ሰው ተውበት ማድረግ ይፈልጋል። ነገር ግን የተለያዩ ምክንያቶች ተውበትን እንዳያደርግ መሰናክል ይሆኑበታል። እነዚህም መሰናክሎች አስወግዶ የሚከተሉትን መንገዶች ከተጠቀመ በአላህ ሱብሓነሁ ወተዓላ ፍቃድ ንጹህ ተውበት ማድረግ ይችላል። ተውበት ለማድረግ የሚረዱን መንገዶች፣ አንደኛ፣ ንጹህ የሆነ ንያ ማድረግ፣ ኢኽላስ ሊኖረን ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ስራ አላህ ዘንድ ኢኽላስ ከሌለው ተቀባይነት አይኖረውም ብለውናል። ነሳሂ በዘገቡት ሐዲስ ነሳኢ አፍዋን። ሁለተኛ፣ መጥፎ ስራ መልካም ስራ ማስከተል፣ በመጥፎ ስራ መልካም ስራን ማስከተል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ መልካም ሰሪዎች ኃጢአቶችን ያስወግዳሉ። ሱረቱል ሁድ ቁጥር 114። ሶስተኛ፣ የሚሰራን ወንጀል ጉዳቱ በዱንያም በአኼራም የከፋ መሆኑን ማሰብ። አምስተኛ፣ በመልካም ስራ ላይ የሚያግዘው ጥሩ ጓደኛ መያዝ። ወንጀለኞችን በተመለከተ የሚናገር የቁርአን አንቀጾች ማንበብ። ሰባተኛ፣ የአላህ ሱብሓነሁ ወተዓላ ቅጣት ሀያልነት ማሰብ። ስምንተኛ፣ ሁልጊዜም አላህ ሱብሓነሁ ወተዓላ ማስታወስ ማብዛት። ዘጠነኛ፣ የአላህ ሱብሓነሁ ወተዓላ ሰፊ እዝነት ማስታወስ። አስረኛ፣ አላህ ሱብሓነሁ ወተዓላ ተመላሽ ባሪያዎቹን እንደሚወድ መገንዘብ። እነዚህና መሰል ሂደቶችን ተግባራት በማድረግ ኢንሻአላህ ንጹህ ተውበት ለማድረግ ያስችለናል። ኃጢአት እና መዘዙ። ኃጢአት የሚያዘወትር ሰው በርካታ የሆኑ መልካም ነገሮች በዚህችም ሆነ በመጪው ዓለም ይነፈጋል። ከዚህም መካከል ኢብኑል ቀይም አዳኡ ወደዋ በተሰኘው ኪታባቸው ላይ የጠቀሷቸውን እንመልከት። አንደኛ፣ ኃጢአተኛ እውቀትን ይነፍጋል። ሁለተኛ፣ ለአላህ ሱብሓነሁ ወተዓላ ታዛዥ መሆን አይችልም። ሶስተኛ፣ ኃጢአተኛን አላህ ሱብሓነሁ ወተዓላ ኃጢአቱን አሳንሶ እንዲመለከት ያደርገዋል። አራተኛ፣ ሀያ እፍረት ከላዩ ላይ ይነሳል። አምስተኛ፣ ወንጀለኛ የፊት ብርሃን ኑር አይኖረውም። ስድስተኛ፣ ኻቲማው መጨረሻው መጥፎ ሆኖ ነው የሚሞተው። ሰባተኛ፣ ኃጢአተኛ የቀልብ ጭርታ ብቸኝነት እንዲሰማው ያደርጋል። ስምንተኛ፣ የማንኛውም ነገር በረካ አላህ ሱብሓነሁ ወተዓላ ያነሳበታል። በወንጀሉ ዘጠነኛ፣ በወንጀሉ ምክንያት ልቡ ይታሸግበታል። አስረኛ፣ ኃጢአተኛ ኃጢአት በሚሰራበት ጊዜ ኢማኑ ከላዩ ላይ ይነሳል። 11ኛ፣ ኃጢአቱ የአላህ ሱብሓነሁ ወተዓላ ቅጣት ለመምጣቱ ዋና ሰበብ ይሆንበታል። 12፣ ወንጀል የቀብር እና የአኺራ ቅጣት ባለቤት ያደርጋል። 13፣ ወንጀለኛን አላህ ሱብሓነሁ ወተዓላ ይቆጣበታል። ዘፈን የሰይጣን መዝሙር። ዘፈን፣ ሙዚቃ ለሌሎች ወንጀሎች መንገድ ከፋች የሆነ አላህ ሱብሓነሁ ወተዓላ እንድንፈራው፣ ከኢስላም መንገድ እንድንወጣና የአላህ ሱብሓነሁ ወተዓላ ውዴታ የአላህ ሱብሓነሁ ወተዓላ ውዴታን እንዳናገኝ የሚያደርገን የሰይጣን መዝሙር ነው። እነሆ ዘፈን ዓለማችንን አናግቷል። ፍትህ አሳጥቶናል። ታማኝነት አጥፍቷል። ባሪያው ከጌታው ጋር አራርቋል። የቀልብ ድርቀትን አስከትሏል። ከማህበረሰቡ ላይ ሀያ እፍረትን አንስቷል። ዛሬ ዓለማችን ላይ በሰዎች ቀልብ ውስጥ ከቁርአን በላይ ተጽዕኖ ፈጥሯል። የሰዎች ማንነት ሙሉ ለሙሉ አሳጥቷል። የቱ ተወርቶ የቱ ይተዋል? ዘፈን በማህበረሰቡ ላይ የፈጠረውን ተጽዕኖ ሁሉ በየራሱ ይቁጠረው። ዘፈን በእኔ ህይወት ላይ ምን ተጽዕኖ ፈጥሯል ብለን እስቲ ራሳችንን እንጠይቅ። ወላሂ ከዚህ ቀደም ታናሽ ታላቁን፣ ጃሂል አሊሙን፣ ሚስት ለባሏ፣ ባል ለሚስቱ፣ ልጅ ለወላጁ፣ ወላጅም ለልጁ ወዘተ ይተዛዘንና ይከባበር ነበር። አሁንስ? አሁንማ ሰዎች በፊልም፣ በዘፈን፣ በተለያዩ ሀራም ሆኑ ተግባራቶች ላይ ሲዘፈቁ አላህ ሱብሓነሁ ወተዓላ ሀያ እፍረትን ከላያቸው ላይ አንስቶባቸው ይህ ሁሉ መተዛዘን፣ መከባበር፣ መረዳዳት ቀረ። ነቢያችን ሰለላሁ ዐለይሂ ወሰለም ለታናሾቹ ያላዘነ ታላቆቹን ያላከበረ ከኛ አይደለም ብለዋል። አንዳንዱ የሱዳን ዘፈንና የአረበኛ ዘፈን ሲያዳምጥ ቁርአን እየቀራ እንጂ እየዘፈነ የማይመስለው አለ። ልናውቀው የሚገባ ነገር ዘፈን ዘፈን ነው፣ አረበኛ ዘፈን ዘፈን ነው። አረበኛ፣ ሱዳነኛ፣ ስልጠኛ፣ ኦሮሞኛ፣ ትግረኛ፣ ወላይተኛ ዘፈን ከሆነ ያው ዘፈን ነው። ከነሱ የቻልከውን ሰው በድምፅህ አታል። በእነሱ ላይ በፈረሰኞችህ በእግረኞችም ሆነ ከልብ ለልብ በገንዘቦቻቸውም በልጆቻቸውም ተጋራቸው። ተስፋ ቃል ግባላቸው። ሰይጣንን ማታለል እንጂ ተስፋ ቃልን አይገባላቸውም። ሱረቱል ኢስራ ቁጥር 64። በአንድ ወቅት እናታችን አይሻ ዘንድ አንድ ሰው መጣና ወደ ቀኝ ወደ ግራ በመውረግረግ መውረግረግ ጀመረ። ሁኔታው ያላማራት እናታችን አይሻ ኡፍ ኡፍ ሸይጣን አስወጡልኝ በማለት ሸይጣንን አስወጡልኝ በማለት እንዲወጣ አስደረገች። ነዋስህ ኢብን ሰምዓን ረዲየላሁ አንሁ እንዳወሩ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መልካም ስራ ማለት ግብረ ገብነት ነው። ወንጀል ኃጢአት ደግሞ ነፍስ የዋለችበትና ልብህ ውስጥ እየተመላለሰ ቅር ቅር የሚልህ ነገር ነው። ሙስሊም ዘግበውታል። ምንም እንኳን ሰዎች ህጋዊነቱን በመደገፍ አስተያየት ሲሰጡ ህሊናህ ያልተቀበለው ነገር እሱ ወንጀል ነው። ዘፈን ሐራምና ለሰዎች ወደ ጥሜት የሚወስድ ተግባር መሆኑን ዘፋኙ ራሱ ያውቀዋል። እኛ ግን ለምን ዘነጋ ነው? ለምን ይሆን የተታለልነው? ለምንስ ይሆን ከቁርአን ከሐዲስ ይልቅ ስሜታችንን ያስቀደምነው? ለምን ይሆን በገንዘብ ገንዘባችንን ጀሀነም የምንገዛው? በገዛ ገንዘባችን ጀሀነምን የምንገዛው? የአላህ ሱብሓነሁ ወተዓላ ቁጣስ በራሳችን ላይ የምናመጣው? እረ ለምን ይሆን? እስቲ እናስተውል። ዘፈን እያዳመጥን የሞት ቀጠሯችንስ ቢደርስ በፍርዱ ቀን እየዘፈን እንደምንቀሰቀስ አናውቅምን? ቡሃሪ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ቡሃሪ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው በሞተበት ሁኔታ ላይ ሆኖ ነው የሚቀሰቀሰው ብለዋል። በሌላ ሐዲስም አንድ ሰው የሚቀሰቀሰው ከወደደው ጋር ነው ብለዋል። ይህ ማለት ዘፋኝና ዘፈንን የወደደ ከዘፋኙ ጋር ይቀሰቀሳል። ነቢዩ ሰለላሁ ዐለይሂ ወሰለም የወደደ ፈለጋቸውን የተከተለ ከእሳቸው ጋር ነው የሚከሰከሰው። እና ውድ ወንድምና እህቶቼ፣ እንደው በአላህ ሱብሓነሁ ወተዓላ የሆነባቸው ከአንድ ተራ ዘፋኝ ጋር ነው ወይስ ከውዱ ነቢያችን ሰለም ጋር መቀስቀስ የምንፈልገው? የሁላችንም መልስ ከነቢያችን ሰለም ጋር ነው ይሆናል የሚል መሆን ማለታችን አይጠራጠርም። ይህ ከሆነ መልሳችን መፍትሄው ነቢያችን ሰለም ወደ ብቻ ሳይሆን ወደን ብቻ ሳይሆን መስለን መገኘት ስንችል ብቻ ነው ከእሳቸው ጋር መቀስቀስ የምንችለው። ልብ በሉ፣ ዘፈን ከአላህ ሱብሓነሁ ወተዓላ ጋር ያጣላል። ዘፈን ከነቢ ሰለም ጋር መንገድ ያስወጣል። ዘፈን ቁርአን ያስረሳል፣ ከውስጡ ያወጣል። ዘፈን ቀልብን ያደርቃል፣ ይገላል። ዘፈን ኢማንን ያተናል። ዘፈን ሀያ እረፍትን ከላያችን ላይ ያነሳል። ዘፈን ሌላ ወንጀሎች ይጠራል። ዘፈን ክብረ ቢስ ያደርጋል ወዘተ። ምኑ ተወርቶ ምኑ ይተዋል? እብኑል ቀይም በዘፈን ምክንያት ስንት ስንት ጨዋ ሴትና ወንድ ናቸው ዝሙተኛ ሆነው የቀሩት ብለዋል። ይህ ተግባር ደግሞ ቤት ይቁጠረው። ተውበት ካደረግንና መስፈርቶቹን ካሟላን አላህ ሱብሓነሁ ወተዓላ ይምረናል። አሁን በክሊፓችን ያነበብኩት። ለዘፈን የምንጠቀምበትን ድምጻችንን ለቁርአን ብንጠቀምበት ነገ የውመል ቂያማ ከታላቅ መላኢኮች ተርታ እንደምንሆን እናውቃለን። ሰለፊዮች ስለ ዘፈን ምን ይላሉ? አቡበከር ሰዲቅ ረዲየላሁ አንሁ የሸይጣን መዝሙር ብለው ይጠሩት ነበር። ኢማሙ ማሊክ ረዲየላሁ አንሁ ስለ ዘፈን ምን ትላለህ ተብለው ሲጠየቁ ፋሲቅ ከመንገድ የወጣ ሰው ካልሆነ በስተቀር አይተገብረውም በማለት መልሰዋል። ኢማሙ አህመድ ረዲየላሁ አንሁ ስለ ዘፈን ተጠይቀው በቀልብ ላይ የኒፋቅን በሽታ ያበቅላል ብለዋል። ኢማሙ ሻፊዒ ረዲየላሁ አንሁ ደኑስ ቅናት የለሽ ያደርጋል ብለዋል። ደኑስ ማለት ደግሞ ሰው ደኑስ ሰው ደግሞ ጀነት አይገባም። ኢማሙ አቡ ሐኒፋ ረዲየላሁ አንሁ ስለ ዘፈን ሲጠየቅ እሱ ሐራም ነው፣ ጅማሬውም ከሰይጣን የመነጨ ሲሆን ፍጻሜው የአላህ ሱብሓነሁ ወተዓላ ቁጣ ማትረፍ ነው ብለዋል። የዚድ ቢን ወሊድ ረዲየላሁ አንሁ ዘፈን አደራቸውን እሱ እፍረትን ያስወግዳል፣ ወደ ስሜት ይገፋፋል፣ የሰውየውን ክብር ስብዕና ይንዳል በማለት ያስጠነቅቁ ነበር። የተወሰኑ ሰለፊዮች ቀደምት ትውልዶች ሲናገሩ ዘፈን ቀልብ ላይ ኒፋቅን፣ ጥመትን ያበቅላል፣ በህዝቦች ላይ እፍረትን ያጠፋል፣ እንዲሁም ውሸትን ያስፋፋል፣ የሰዎች ክብር ያነሳል፣ ክብረ ቢስ ያደርጋል ብለዋል። ኢብኑ ተይሚያ አራቱም መሪዎች ከላይ የጠቀስናቸው ማለት ዘፈን ሐራም በመሆኑ ተስማምተውበታል። ኢብኑ አባስ ረዲየላሁ አንሁ፣ ኢብኑ መስዑድ ረዲየላሁ አንሁ፣ ጃቢር ቢን አብደላህ ረዲየላሁ አንሁ፣ ሼኹል ኢስላም ቢን ተይሚያ ረዲየላሁ አንሁ ወዘተ። እንዲሁም የዘመናችን ዑለሞች እንደ ኡስሚ ፈውዛን፣ ኢብኑ ባዝ፣ አሊ ሼኽ በአጠቃላይ ዘፈንን አጥብቀው ከልክለዋል። ዘፈንን ለመተው የሚያግዙ ሁኔታዎች። አንድ ሰው ከዘፈን ወጥመድ ለመውጣት የሚከለክሉ ሁኔታዎች በሚገባ ማስተዋልና መተግበር ይኖርበታል። ይህ ተግባር ካደረገ በአላህ ሱብሓነሁ ወተዓላ ፍቃድ ይስተካከላል። አንደኛ፣ የአላህ ሱብሓነሁ ወተዓላ ውዴታ ውስጣችን እንዲገባ ማድረግ። ሁለተኛ፣ አኺራን መጪውን ዓለም ማስታወስ። ሶስተኛ፣ በዱንያ ላይ መስገብገብን ማስወገድ። አራተኛ፣ የነቢያችን ሰለም ፈለግ መከተል። አምስት፣ መጥፎ ጓደኛ መራቅ። ስድስት፣ አላህ ሱብሓነሁ ወተዓላ በብዛት ማውሳት፣ ዚክር ማብዛት። ሰባት፣ ወደ እውቀት ገበታዎች መጓዝ። ስምንት፣ ሰደቃ ማብዛት። ዘጠኝ፣ ከዑለሞች አላህን ሱብሓነሁ ወተዓላ ፈሪ ከሆኑ ሰዎች ጋር መቀመጥን ማብዛት። ከአላህ እዝነት ምን አታለለን? አንተ ሰው ሆይ በቸሩ ጌታህ ምን አታለለህ? ሱረቱል አልአንፋል ቁጥር 6። አዎ፣ ወደ አላህ ሱብሓነሁ ወተዓላ ለመመለስ ምን ከለከለን? ወንጀላችን የባህር አረፋ ያህል እንኳ ቢበዛ አላህ ሱብሓነሁ ወተዓላ ሊምረን ቃል ገብቶልናል። አዎ፣ ንጹህ ተውበት ካደረግንና መስፈርቶችን ካሟላን አላህ ሱብሓነሁ ወተዓላ ይምረናል። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ወደ አላህ ሽሹ። ሱረቱ ዛሪያት ቁጥር 50። በሌላ የቁርአን አንቀጽ እንዲህ ይላል፣ በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎች ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና እነሆ እሱ መሐሪ አዛኝ ነውና። ሱረቱ ዙመር ቁጥር 53። በመጨረሻም እንዲህ ይላል፣ አላህ ከኃጢአት ተመላሾችን ይወዳል፣ ተጥራሪዎችን ይወዳል በላቸው። ሱረቱል በቀራ 222። በሌላ አንቀጽ ደግሞ መጥፎም የሚሰራ ሰው ወይንም ነፍሱን የሚበድል ከዚያም ተጸጽቶ አላህን ምህረት የሚለምን አላህ መሐሪ አዛኝ ሆኖ ያገኘዋል። ሱረቱ ኒሳ ቁጥር 110። አያችሁ፣ አላህ ሱብሓነሁ ወተዓላ እንዲህ ነው፣ ወንጀለኞችን እንኳን በነፍሶቻችሁ ድንበር ያለፋችሁ ባሪያዎች ብሎ ነው የሚያናግረን። ባሪያዎች ብሎ ወደ እሱ እኮ ነው ያስጠጋን። እናንተ ኃጢአተኞች ብሎ እንኳን አልጠራንም። ስለዚህ ዛሬ ነገ እመለሳለሁ እያለን ራሳችንን ማዘናጋት የለብንም። ሞት መቼ እንደሚመጣ አናውቀውም። እናም ቶሎ ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ባሪያዎቼ እኔ መሐሪው አዛኝ እኔ ብቻ መሆኔን ንገራቸው፣ ቅጣቴም ራሱ አሳማሚ ቅጣት መሆኑን ንገራቸው። ሱረቱል ሂጅር 49 እስከ 50። አንዳንድ ሰዎች የሚፈልጉትን ኃጢአት ይሰሩና አላህ መሐሪና አዛኝ ነው ይላሉ። አላህ በእርግጥ አላህ ሱብሓነሁ ወተዓላ መሐሪና አዛኝ ነው። ነገር ግን እንደፈለገ በኃጢአት ተዘፍቆ መሐሪ ነው ለሚለው ሳይሆን ጌታዬ ሆይ ማረኝ እዘንልኝ ለሚለው ባሪያው ብቻ ነው። ሙእሚን የሆነ ሰው ትንሽ ኃጢአት ከሰራ ተራራ ላዩ ላይ የተጫነበት ያህል ይከብደዋል፣ ደስታን ያጣል። ምክንያቱም አላህ ሱብሓነሁ ወተዓላ አስከፍቶ ደስታ የለምና። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ለእነዚያ መጥፎ ስራን በሰሩ ወይንም ነፍሶቻቸውን በበደሉ ጊዜ አላህን የሚያስታውሱና ለኃጢአቶቻቸው ምህረትን የሚለምኑ ለሆኑት ከአላህም ሌላ ኃጢአቶችን የሚምር አንድም የለ። ከስህተት በሰሩትም ላይ እነሱ የሚያውቁ ሲሆኑ የማያዘወትሩ ለሆኑት ተደግሳለች። ሱረቱል ኢምራን ቁጥር 135። ወንጀላችን አይማርልንም አባባሉ ያስደነግጣል አይደለም? ማለታችን አይቀርም። ለምን ማለታችን አይቀርም። አዎ፣ የሚከተሉትን ነገሮች እስካልተውናቸው ወንጀላችን አይማርልንም። እነሱም አንደኛ፣ የአላህ ሱብሓነሁ ወተዓላ መሐሪነት አውቀን ምህረትን ካልጠየቅነው፣ ሁለተኛ የሰራነው ወንጀል ሐላል እንደሚፈቀድ አድርገን ከቆጠርን፣ ሶስተኛ የሰራነው ወንጀል ለሌላ ሰው ካሰራጨን ከተናገርን፣ አራት ምህረትን የጠየቅነው ገርጋራ ጣረ ሞት ላይ ከሆን። አትጠራጠሩ፣ አላህ መሐሪ ነው። አላህ ሱብሓነሁ ወተዓላ እጅግ በጣም መሐሪ አዛኝ ነው። ጌታዬ አዛኝ ጌታ ነው። እናት ለልጇ ከምታዝነው በላይ አላህ ሱብሓነሁ ወተዓላ ለባሪያዎቹ በጣም አዛኝ መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም በቀጣዩ ሀዲሳቸው እንዲህ በማለት ይናገራሉ። አነስ ረዲየላሁ ዐንሁ ባስተላለፉት ሀዲስ አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ አንተ የአደም ልጅ ሆይ፣ ወንጀል የሰማይ ጫፍ ቢደርስ እንኳን ከዚያ እኔን ይቅርታ ከጠየከኝ፣ በእኔ መሀሪነት ተስፋ ካደረግ፣ በእኔ ካላጋራህብኝ ይቅር እልሃለሁ። ለምን ይቅር አልኩት አልልም። የአደም ልጅ ሆይ፣ ምድርን የሞላ ወንጀል ይዘህ እኔን ብትገናኘኝ በእኔ ላይ ካላጋራህ ይቅር በለኝ ካልከኝ ምድርን በሞላ እዝነት እገናኝሃለሁ፣ ይቅር እልሃለሁ ብሏል። ስለዚህ አትጠራጠሩ፣ አላህ ሱብሓነሁ ወተዓላ መሀሪ ነው፣ መስፈርቱን ብቻ ማሟላት እንጂ። ወንጀላችን በምን ይማራል? የአላህ ሱብሓነሁ ወተዓላ እዝነት እጅግ በጣም ሰፊ ከመሆኑ የተነሳ ኃጢአቶቻችን እንዴት እንደሚማሩ መንገዶችን አመቻችቶልናል። የሚከተሉትን ተመልከት። አንደኛ፣ በኃጢአታችን ላይ በፍጥነት መልካም ስራ ማስከተል። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ መልካም ሰሪዎች ኃጢአትን ያስወግዳሉ። ሱረቱል ሁድ ቁጥር 114። ሁለተኛ፣ ኡዱ አድርጎ አፍዋን ኡዱን አዳርሶ ማድረግ። የአላህ ሱብሓነሁ ወተዓላ እንዲህ አሉ። አፍዋን የአላህ ነቢይ ሰለም እንዲህ አሉ፣ አላህ ሱብሓነሁ ወተዓላ ወንጀልን የሚያብስበትን ደረጃ ከፍ የሚያደርግበት ስራ ላመላክታችሁ፣ ኡዱን በአስቸጋሪ ሁኔታ አዳርሶ ማድረግ። ኢማሙል ማሊክ፣ ሙስሊም፣ ሌሎችም ዘግበውታል። ሶስተኛ፣ የአረፋ ቀንና የአሹራ ጾም መጾም። ነቢያችን ሰለም እንዲህ ይሉናል፣ የአረፋ ቀን መጾም ያለፈውና የወደፊቱን አመቶች ወንጀል ያስምራል። ሙስሊም። የአሹራን ጾም መጾም ያለፈው አመት ወንጀል ያስምራል። ሙስሊም በዘገቡት ሐዲስ። አራተኛ፣ ንጹህ የሆነ ሀጅ ማድረግ። ነቢያችን ሰለም እንዲህ ይሉናል፣ ሀጅ ያደረገና በሀጅ ወቅት የጸያፍ ነገር ያልተናገረ ወይንም ያልፈጸመ እንዲሁም ኃጢአት ያልሰራ እናቱ እንደወለደችው ከወንጀሉ ነጽቶ ይመለሳል ብለዋል። ቡሃሪ ሙስሊም በዘገቡት ሐዲስ። አምስተኛ፣ ሰላምታን ማብዛት። ሰላምታን ማብዛት፣ ጥሩ ንግግር መናገር። ረሱል ሰለም ሰላምታን ማብዛትና ጥሩ መናገር የአላህ ማህርታ ያስገኛል ብለዋል። ኸራኢጥ ዘግበውታል። አልባኒ ሳሂህ ብለውታል። ስድስት፣ በፈተና ታጋሽ መሆን። ረሱል ሰለም እንዲህ ይሉናል፣ አላህ ሱብሓነሁ ወተዓላ አለ፣ ባሪያዬን በአንዳች ነገር ፈትኘው በፈተና ላይ እኔን ካመሰገነኝ ከተቀመጠበት ቦታ ሲነሳ እናቱ እንደወለደችው ከወንጀሉ ነጽቶ ነው የሚነሳው። አህመድ ዘግበውታል። ሰባት፣ አምስት ወቅት ሰላትን መጠባበቅ፣ ጁምዓ መስገድ፣ ረመዳን መጾም። ነቢያችን ሰለም እንዲህ ይሉናል፣ አምስት ወቅት ሰላት ከጁምዓ እስከ ጁምዓ፣ ከረመዳን እስከ ረመዳን ያሉትን የሚጠባበቅ ትላልቅ ወንጀሎችን ከተጠነቀቀ ትናንሾቹ አላህ ሱብሓነሁ ወተዓላ ይምርለታል ብለዋል። ሙስሊም በዘገቡት ሐዲስ። ስምንት፣ አዝካሮችን ማብዛት። ከነዚህም መካከል ለምሳሌ ነቢዩ ሰለም ሱብሓነላህ ወቢሐምዲህ የሚለውን ዚክር በቀን 100 ጊዜ ያለ ሰው ወንጀሉ የባህር አረፋ ያህል ቢያክልም ይማርለታል ብለዋል። ቡሃሪ ሙስሊም በዘገቡት ሐዲስ። ዘጠኝ፣ አዛን ማድረግ። አዛን ማድረግ ለወንዶች። 10፣ አምስት አውቃት ሰላቶችን ጠብቆ መስገድ። 11፣ ስጁድን ማብዛት፣ ሱና ሰላቶችን ማብዛት። 12፣ ወደ መስጂድ ጉዞ ማድረግ። 13፣ የሌሊት ሰላት መስገድ። 14፣ በአላህ ሱብሓነሁ ወተዓላ መንገድ ላይ ትግል ማድረግ። 15፣ ሀጅና ኡምራን ከቻሉ ማድረግ። 16፣ ሰደቃን ማብዛት፣ ድሃዎችን መርዳት። 17፣ የአላህ ሱብሓነሁ ወተዓላ ድንበሮች መጠበቅ።
አለመጋፋት። 18 አላህና ነቢዩ ሰለምን የሚወሱባቸው ቦታዎች ላይ መሳተፍ። እነዚህና የመሳሰሉ ተግባራት ስንፈጽም አላህ ሱብሃነሁ ወተዓላ ወንጀላችንን ይምርልናል። በተጨማሪም የአላህ ሱብሃነሁ ወተዓላ ውዴታ፣ ፍቅር ለማግኘት ምክንያት ይሆኑናል ኢንሻአላህ ይላል። ጨርሰናል እዚህ ላይ ማለት ነው። የመጨረሻ ክፍላችን በዚህ ያበቃል ማለት ነው። ስለምትከታተሉኝ፣ like ስለምታደርጉልኝ፣ ስለምታዳምጡኝ ጀዛኩሙላህ ኸይር ባረከላሁ ፊኩም ብያለሁ። ኢንሻአላህ ሌላ መጽሐፍ ቀጥ የምትሉ ካላችሁ በ comment አስቀምጡ።